السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ ቻናሌን like፣ share፣ subscribe በማድረግ ወደ ቻናሌ ተቀላቀሉ ማለት ነው። እንዲሁም ደግሞ ነባሮች እጅግ አርጌ አመሰግናለሁ ስለምታበረታቱኝ፣ ስለምትከታተሉኝ thank you፣ አመሰግናለሁ። የበለጠ ግን like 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 እያደረጋችሁ እንዲሁም subscribe እያደረጋችሁ please 1000 አስገቡኝ፣ sorry 10,000 አስገቡኝ። ከዛ እንደው እንደ 100,000 200,000 ብታስገቡኝ ምን አለበትኝ? እናማ thank you፣ አመሰግናለሁ ማለት ነው ወዳጆቼ። ዛሬ በአዲስ ቪዲዮ ብቅ ብያለሁ እኔ እህታችሁ ማለት ነው። ሰሞኑን የምናየው ነገር አለ እንግዲህ እናያለን፣ እንሰማለን፣ እንታዘባለን። እሱም ምን መሰላችሁ? የእኛ ሀበሻ ሴቶች የኢትዮጵያን ወንድ አንፈልግም፣ የኢትዮጵያ ወንድ ፍቅር አይሰጥም ያላችሁ የተለያየ ሀገር ዜጋ ቅምጥ የሆናችሁ ሴቶችዬ በእናንተ ሰበብ ነው። እንግዲህ ግን ዛሬ ምክሬ ለወንዶች ነው። ወንዶችዬ፣ የኢትዮጵያ ወንዶች፣ ወላሂ እኔ ዓለምን ብሽከረከር እንደ ኢትዮጵያ ወንድ አገኛለሁ ብዬ በጭራሽ አላስብም፣ አላቅም። ውስጤ ናችሁ፣ ወዳችኋለሁ። ያኔ አንዳንዴ በአይነ ስታዩ ራሱ እኮ አንዳንድ እንደው ስታዩት ራሱ ወንዳ ወንድ የማይመስላችሁ እኮ ወንድ አለ። በቃ የሆነ አይታችሁት ቁመናውን፣ አነጋገሩን፣ ምኑን ምኑን ስታዩት እንኳን የሆነ ወንድ የማይመስላችሁ አለ። እኔ ደግሞ ብዙ አይቻለሁ ወንድ፣ ግን እንደ ኢትዮጵያ ወንድ በቃ በተለያየ ነገር አጋጥሞኝ አላውቅም። እኔ እንጃ ዘረኝነት አይደለም። የኢትዮጵያ ወንድ ለትዳር አይሆንም። የኢትዮጵያ ወንድ ለፍቅር አይሆንም። የኢትዮጵያ ወንድ አንፈልግም፣ ባንጋሊ ፓኪስታኒ እናገባለን የምትሉ ሴቶች ደህና ናችሁ? ግን እንዴት ናችሁ? ምን ነው የኢትዮጵያ ወንድ እንደ ባንጋሊና እንደ ፓኪስታኒ ቂጥ ቂጥ ስለማይልስ ነው እንዴ? ከሴት ቂጥ ቂጥ ስለማይሽለጠለጥ ነው? የኢትዮጵያ ወንድ እኮ ወንድ ነው። ስሙን ስትጠሪ የሚያኮራ የኢትዮጵያ ወንድ ወንድ ነው ብለሽ ደረታችሁን ነፍታችሁ ትናገራላችሁ። እንደው ሴቶችዬ ሀቢባቴ የፓኪስታኒ ወንድና የኢትዮጵያን ወንድ እንደው ስታነጻጽሩ አይሸካችሁም? አይደብራችሁ? እንዴት ነው ፓኪስታኒና ባንጋሊ ወንድ አቅፋችሁ እየተኛችሁ ያገላበጣችሁ የኢትዮጵያን ወንድ የኛዎችን ወጥታችሁ የምትናገሩበት ሞራል አንደበቱን እስኬት አመጣችሁት? አሁን እኔ ምክሬ ለወንዶች ነው። ወንዶችዬ፣ የኢትዮጵያ ወንዶች፣ የኢትዮጵያ ወንዶች ስታገቡ ወዳታለሁ፣ አፈቅራታለሁ፣ እኔ ያለሷ መኖር አልችልም የሚባል ነገር የለም። ወስዳችሁ አስመርምሯትኝ፣ ትመርመር። አሁን ፍቅር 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 እየተባለ ምርመራ የሚባል ነገር ጠፍቷል። አስመርምሯትኝ። ስታስመረምሯት HIV ብቻ አይደለም፣ እርግዝና አስመርምሩ። አርግዛለች ወይ ብላችሁ አስመርምሩ። እናንተ የማንንም ልቅምቃሚ የማንንም ድቃላ የምታሳድጉበት ኢዳ የለባችሁም። የማንም ባንጋሊና ፓኪስታኒ ትራፊ የሆኑ ሴቶችን አታግቡ። ምን ዕዳ አለባችሁ? ማንም ባንጋሊና ፓኪስታኒ እያገላበጣችሁ እየጠፈጠፋቸው እየረገጣቸው ለማንም ባንጋሊና ፓኪስታኒ ስሜት ማብረጃ ከሆኑ በኋላ እናንተ እነሱን የምትሸከሙበት ዕዳ የለባችሁም። ወንዶች የዋህነት እንዳያጠቃችሁ። እህቴ ናት፣ ወገኔ ናት፣ የሀገሬ ልጅ ናት የሚባል ነገር የለም። መጀመሪያ እራሷን ታስከብር። ከማንም ጋር እየተገላበጠች ከተለያየ ወንድ ጋራ ከተለያየ ሀገር ዜጋ ወንድ ጋራ ስሜት ማብረጃ ሆና ኮንዶም አድርገው እየተጠቀሟትኝ በመጨረሻ ከአገልግሎት መስጫ ክልል ውጭ ስትሆን ወደ እናንተ መታ ትጣበቃለች። እናንተም ደግሞ ብልጥ ሁኑ፣ ብልጥ ሁኑ ወንዶች። ሴቶችን ስታገቡ አስመርምሯቸው። HIV በሽታ፣ የተለያየ በሽታ ይዘው ይመጣሉ። ከተለያየ ወንድ ጋር ነው የሚውሉትኝ። ከተለያየ ወንድ ጋር ነው የሚወጡት። የተለያየ ወንድ ነው የሚያገላብጣቸው። ይሄ ስል እኔም ሴት ነኝ፣ እኔም የአረብ ሀገር ያለው ሴት ነኝ። ግን ደግሞ ራሴን በደንብ አውቀዋለሁ። ደረቴን ነፍቼ ነው የምናገረው። እኔ ሴትን ልጅ ንቄ አይደለም። አረብ ሀገር ያሉ ሴቶችን አለራሴ ጭንቅላቴ ላይ ያስቀምጣቸዋለሁ። ግን የማንም ትርፍራፊ ከሆኑ በስተቀር የባንጋሊ፣ የፓኪስታኒ፣ የሱዳኒ፣ የየመኒ የተለያየ ዜጋ ስሜት ማብረጃ የሆኑ ሴቶችን የእኛ ወንዶች ቀና ብላችሁ እንዳታያቸው። እነሱ ለትዳር ሳይሆን ለአዳር አይሆኑም። የማንም ኮንዶም የተጠቀመባት፣ የማንንም ኮንዶም እናንተ የምትይዙበት፣ እነሱን የምታስተዳድሩበት፣ እነሱን የምትቀልቡበት እዳ የለባችሁም። የማንንም ድቃላ የምታሳድጉበት እዳ የለም። አስመርምሩ። መጀመሪያ አርግዛለች ወይ የሚባለው ነገር ማየት አለባችሁ። በሽታ ከየትም እየተለቃቀሙ ከየትም እየለቀቀሙ በሽታ እያመጡ ለእናንተ እንዲተላለፍ እያደረጉ ነው። መጀመሪያ አስመርምሩ ወንዶች። በፊት HIV ነበር የሚባለው። HIV ሄዶ ለትዳር ይጠይቃልኝ። በቤተሰብ በስነ ስርዓት ወግ ማዕረግ አይቶ ኒካ ያስራል። ከዛ በኋላ ትመረመራለች። HIV ይመረመራሉ ሁለቱም በፊት ነው። አሁን ግን ቀርቷል። ፍቅር አለ፣ ስልክ አለ፣ ምንም ይደረጋል፣ ምንም ይወራል። የኔ ፍቅር፣ የኔ ውድ፣ የኔ ማድረሽ ነው፣ የኔ ባረፍሽ ነው ምናምን ይባላል። በሽታ አለ በሽታ። ስለዚህ ወንዶችዬ መታ በአንደበቷ ቅቤ የምትቀባችሁን ወንድ ሴት እዚህ አረብ ሀገር ላይ ሳውዲና ዱባይ የተለያየ ሀገር ላይ የባንጋሊና የፓኪስታኒ ቅምጥ የሆኑ ሴቶችን ቦታ እንዳትሰጡ። ይቅርታ ወንዶች፣ እናንተ ጋር ችግር አለ። የማንም ኮንዶም ከሆኑ በኋላ፣ የማንም ስሜት ማብረጃ ከሆኑ በኋላ መጥተው እናንተ ላይ ነው ልጥፍ የሚሉትኝ። እናንተ ደግሞ ወገኔ ናት፣ እህቴ ናት፣ የአገሬ ልጅ ናት፣ እኔ ካላገባዋት ማን ይፈልጋታል? እኔ እኮ ናት ብላችሁ ትወስዳላችሁ። እሷ የማንም ኮንዶም ሆና ካገለገለች በኋላ ወደ እናንተ ትመጣለች። ወንዶች እንዲህ አይነት ሴቶችን ቀና ብላችሁ እንዳታዩ። እንደው ተቀይራ ከሆነ፣ ታስተካክላ ከሆነ አስመርምሯትኝ፣ ውስጧ ላይ ጽንስ አለ የለም? በምን ታውቃላችሁ? ቆይ እናንተ አታስመረምሩ። ወደዋለሁኝ ትወደኛለች ብላችሁ ትገናኛላችሁ። ከዛ በኋላ አብራህ ታድራለች ወይም አብራ እንትን ትላለች። ያረገዝኩት ከአንተ ነው ትልሃለች። መምጫው አይታወቅም እኮ ይሄ ዲቃላ። ስለዚህ አስመርምሩ። ጓደኛ ስትይዙ፣ ፍቅረኛዬ ናት ስትሉ፣ በተለይ በአሁኑ ዘመን ወንዶች፣ በተለይ በአሁኑ ዘመን የምትይዟቸውን ሴቶች፣ ለፍቅር ለትዳር የምትይዟቸውን ሴቶች መጀመሪያ አስመርምሯቸው። ሆዳቸው ላይ የሌላ ወንድ ልጅ ይይዙና እናንተ ላይ መሄጃ ሲያጡ፣ የሚቀበላቸው ሲያጡ እናንተ ላይ አምጥተው ነው የሚለጥፉባችሁ። ስለዚህ ወንዶቼ ብልጥ ሁኑ፣ smart ሁኑ፣ እንዳይጠቀሙባችሁ እነዚህ ሴቶች። እኔም ሴት ነኝ፣ ግን ደግሞ ደረቴን ነፍቼ ነው የማወራው። እኔ ከደሞ ነፃ ነኝ። ምንም ያሳፍረኝ ነገር የለም። አንቺ ሴት ልጅ አይደለሽ፣ አንቺ እንዴት እንደዚህ ትያለሽ ትላላችሁ። No፣ እኔ ሴት ነኝ፣ yeah፣ ሴት ልጅ ነኝ። ግን የማንም ባንጋሊ መጫወቻ፣ የማንም ፓኪስታኒ መጫወቻ፣ የማንም ወንድ መጠቀሚያ አይደለሁም። Okay፣ እናንተ እንዴ አደባባይ ወጥቶ ወንድ አቅፈው ከወንድ ጋር እየተላላሱ በቪዲዮ የመጡልን እንዲህ አይነት ሴቶች ለትዳር አይሆንም፣ ትውልድ ያበላሻሉ። ከእንደነዚህ አይነት ሴቶች ማህፀን የሚወጣ ልጅ አይጠቅምም፣ አይጠቅምም።
የእበት ልጅ እበት ነውና የትል ልጅ ትለው ቢወለዱ ራሱ እነዚህ ልጆች ስለማይጠቅሙ ወንዶቼ ስታገቡ ጥንቃቄ አድርጉ፣ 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 አድርጉ። የኛ ወንዶች እኔ ከዚህ ሌላ ምንም ምለው ነገር የለም። እውነቴን ነው የምላችሁ፣ የኛ ወንዶች ጥንቃቄ አድርጉ።